ቢኒዬ ልምድ ላይኖረው ይችላል። ብዙ ነገር በፍቅር ታገሰው።
ቆይ የምናወራው
አይ ፍቅረ ማርያም ቆይ፣ አይ ይክፈት ቪዲዮዎች እኮ ችግር የለም፣ ወንድሞቹ ነን ሁላ።
ቆይ ቆይ ወንዴ mute አርግ፣ mute አርግ። ቅድም ላልክበት ነገር ላይ እንመልሳለን። በመረጃ ነው የምናወራው። እንደ መጽሐፍ ቅዱስም እንነጋገራለን። ሴቶች አጋንንትን ማውጣት ይህን ያክል በጣም ብርቅ አርጋችሁታል። በጣም ትልቅ ነገር አርጋችሁታል። አጋንንትን ማውጣትና ማስለፍለፍ ብርቅ አይደለም በነገራችን ላይ። ሲቀጥል ደግሞ እሺ 2 ደቂቃ።
ሁለቱ አዎ።
እሺ 2 ደቂቃ። እሺ በቤተ ክርስቲያናችን ሕግ አንድ ሰው እምነቱን ክዶ ወደ ቤተ ክርስቲያን ሲመለስ ቤተ ክርስቲያን የጽሞና ጊዜ ለስንት ጊዜ ነው የምትሰጣት? ቢኒያም መልስ ፈልጋለሁ።
ጭምብሉ ይሄ ነው እንዴ? ጭምብል ይገፈፋል ያልከው ይሄንን ነው እንዴ? ኧረ ሳቄናልኝ። ኧረ በጌታ።
By the way ውይይት ነው አይደል የተባልነው? ጥያቄና መልስ አይደለም አይደል? ውይይት ከሆነ ሁለታችንም እንድናዳመጥ ተራ በተራ ነገሩን እንጂ የጥያቄና መልስ እንደ መናፍቃን ነው እንዲህ የምንጠያየቀው። ትምህርት ነው የምንማረው። ቁጭ ብለን እያዳመጥን ነው። ቢኒያም ይጠይቃል፣ አንተ ትመልሳለህ አይነት ነገር አይደለም። በቤተ ክርስቲያን አስተምህሮ ምን ይመስላል የሚለውን ማብራሪያ ስጡ። መምህር ፍቅረ ማርያምን ቁጭ ብሏል። ጊዜ አንፍ፣ ያለዚያ ለቀን እንውጣ። የልጆች እንትን እንዳይሆን።
አይ ከቀኖናው እንጀምር ብለን ነው የቤተ ክርስቲያን ስርዓት አይደል የተባለው።
አይ አያስፈልግም። ቶ እሱን
ስለዚህ ይሄንን ይመልስልኝና ከዛ በአጥማቂያ ላይ ደግሞ እንሄድበታለን። መጀመሪያ የቤተ ክርስቲያን ቀኖናና ዶግማ ይከበር። ሁላችሁም ቀላል ጥያቄ አይደለም። በነገራችን ላይ መመለስ አለበት። ፍቅረ ማርያም የሚገባ ይመስለኛል። ለምን የቤተ ክርስቲያን ቀኖና ስለተጣሰ ማለት ነው። ከዛ ወደ ማጥመቂያ ወደ ክህነቱ እንሄዳለን።
እሺ ልመልስ። ጠይቋ ጨርሷል።
ጽናዬ ጨርሰሃል? ወንድምህ ፍቅረ ኢየሱስ
አይ አልጨረስኩም። ይሄንን ይመልስልኝና እኮ ወደ ቀጣዩ በነ መምህር ግርማ በሚያደርጉበት ቀኖና ተጥሷል፣ ዶግማ ተጥሷል አይደል የተባለው። መጽሐፍ ቅዱስ ዘርግተን፣ ስንክሳር ዘርግተን፣ ሁሉንም ዘርግተን እንነጋገራለን። አሁን መጀመሪያ እንደ ቤተ ክርስቲያን ቀኖና ተጥሷል። ለምን አንድ ሰው እምነቱን ቀይሮ ወደ ቀድሞ እምነቱ ሲመለስ የጽሞና ጊዜ እስከ ስንት ጊዜ ቤተ ክርስቲያን ትሰጣለች? ፍትሐ ነገሥቱ ምን ይላል?
ልመልስ። እሺ ከልብ ነው የማመሰግነው። እንግዲህ የመጀመሪያ ጽና ያነሳውን ሀሳብ ሰምታችኋል። ሴት ልጅ አጋንንት ብታስወጣ ምንም ችግር የለውም። ይሄ ነው የቀኖና ጥሰት ማለት ይሄ ነው። በነገራችን ላይ
ቆይ ቆይ፣ መጀመሪያ እሱን አመጣለሁ። መጀመሪያ ይሄኛውን ቀኖና መልስና እሱኛውን እኮ ገና እኮ ሰፊ ጊዜ አለን። ገና ጥግ ድረስ ገና እንደ አዲስ ተጠምቀህ ትሄዳለህ። ቆይ
ኧረ ቤቱን አስከብርልን እባክህ። ለተጠየኩ ልመልስ፣ ላወራው ነው እየመለስኩ ያለሁት። ሁለት ነገር
ቢኒዬ በነገራችን ላይ ቢኒዬ ይኸውልህ አንተ ከዚህ ልጅ ጋር መነጋገር አይመጥንህም።
አይ፣ ቆይ ችግር የለም፣ ችግር የለም።
No, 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 no፣ አይመጥንህም። ማርያምን አይመጥንህም።
ቢኒ ቆይ እስኪ ኬክ ቆይ።
ጭምብሉን ገፋለሁ ነው ያለው። ጭምብሉን ይግፈፈው እስኪ።
ቆይ ገና
መጀመሪያ ጭምብሉን ገፋለሁ ማስረጃ አለኝ አይደል ያለው?
ገና መጽሐፍ
No, no፣ መምህር ይኸውልህ መምህር በጭራሽ አንተ ዝም በል አንተ ዝም በል።
Mute አድርግ እስኪ ቆይ።
ጫማ መጀመሪያ አጽዳ።
ገና አንተንም እኮ እመጣልሃለሁ። አንተ ጋርም እኮ አንተ ጋር
እከካም ነገር ነህ አንተ ውሻ የውሻ ልጅ።
ቆይ ኬክሻ No
ስማ ስማ አንተ እኩያ ወቅ
ኬኩ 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 ትንሽ አይ ኬኩዬ ይቅርታ ይቅርታ።
አረብሲን
ሁላችሁም mute አድርጉ። እኔ ሙሉ ሰው ነኝ። እኔ ሙሉ ሰው ነኝ፣ መመለስ እችላለሁ።
ይቅርታ ይቅርታ።
አንድ ጊዜ
አባታችን እሱን ይባርኩን። ችግር የለም፣ እኔ እናገራለሁ።
ፍቅረ ማርያም
አባታችን
እግዚአብሔር ይፍታ። አንዴ
ፍቅረ ማርያም።
ቆይ አንዴ ወንድም አለም አንድ ጊዜ መማማር ካለብን መማማር አለብን። ትርፍ ቃላት መነጋገር እላፊ አያስፈልግም። ምክንያቱም ስህተት ካለ ጽና የጠየቀው ጥያቄ ፍቅረ ኢየሱስ ሲመልስ፣ እንዲያውም ባለፈው ለነ ጽና ቤት ላይ ገብቼ እኔም ነግራቸው ነበረ። መግባባት መቀራረብ ይጠበቃል ብዬ ነግራቸው ነበረ እና ጥሩ ነው ስለገባችሁ ነው የመጣሁት እኔም። ስለዚህ እንረጋጋ።
መመጠን አለመመጠን አይደለም። ኬክ ወንድሜ ችግር የለውም ይመልስ። ያለው ስህተት ያለው ጥፋት ካለ ይቀመጣል። ችግር የለውም። ሁላችን አለን፣ አብረን ያለ ነው አይደለም እንዴ? እንረጋጋና ቢኒዬም መልሱን መልስ። እግዚአብሔር ይስጥልኝ።
ይቅርታ፣ እኔ ግን መልሱን በተመለከተ ማለት ነው ቢኒያም ይሄንን ጥያቄ መመለስ አይጠበቅበትም። ለምን ንስሐ አባት አለው። የንስሐ አባቱ ናቸው።
የምናገረው ችግር የለም። እኔ እሱን ነው
አያስፈልግም ብዬ ነዋ። ይሄ እኮ ምንም አያስፈልግም። ወደ ገደለው መግባትና ዋናውን ነገር ማውራት ነው።
ችግር የለውም፣ ችግር የለውም፣ እናገራለሁ። ጽና ወንድሜ፣ እንግዲህ እኔ ለ24 ዓመት መናፍቅ ነበርኩኝ። ከምንፍቅናው ዓለም ስለመመለሴ ለእኔ ሕይወት የሚያስፈልገኝ በቅድስት ቤተክርስቲያን አባት ያስፈልገኛል። የንስሐ አባት አሉኝ። የንስሐ አባቴ ከኔ ጋር እኔ ባደረግኩት ነገር ወይም በራሴ መናዘዝ በሚባለው ነገር እንደ ቤተ ክርስቲያን ስርዓት መፈጸም ያለብኝን ፈጽሜያለሁ። ይህን ደግሞ ለላንቲካ ምንም እንትን የምለው ነገር አይደለም። በዚህ አጋጣሚ የዛሬ 2 ዓመት ግድም እንዳትሸወዱ እስራኤል አገር ሲሄድ ከአቡነ ናትናኤል ጋርም እናወራ ነበረ እና እኔ የንስሐ አባት አሉኝ። ስለ እኔ fully ተጠያቂ የሚሆኑ የንስሐ አባቴ ናቸው። ቀኖና እንዴት ወሰድክ? ቀኖና በነገራችን ላይ ላንቲካ አይደለም እና አይታችሁ ከሆነ የኔ ስም ፍቅረ ኢየሱስ የሚለውም ስም መቼ እንደነበረ ላታውቁ ትችላላችሁ። ለአንተ መንገር አይጠበቅብኝም። ከዛ በተረፈ ግን እኔ በአጭሩ official public የተደረገው የኔ ቄደር ከ6 ወር ከምናምን በኋላ ነው። በዚህ አጋጣሚ መምህራኖችም በዙሪያ ያሉልኝ እነ መምህር ዘላለም ወንድሙ መጠየቅ ይችላሉ። ከዛ በተረፈ የንስሐ አባቴ በሚሰጡኝ የቤተ ክርስቲያን ስርዓት እኔም በማከብረውና በምወደው ስርዓት ፈጽሜያለሁ። ስለዚህ ቀኖና ምንድን ነው? በመጀመሪያ ደረጃ የቀኖና ጽንሰ ሀሳብ ራሱ አንድ ሰው ቀኖና የሚወስደው መመለሱን የሚያረጋግጥበት ስርዓት አላት ቤተ ክርስቲያን። ስለዚህ ቀኖና እንዴት ይፈጸማል የሚለውን ነገር እኔ ከንስሐ አባቴ ጋር የሰራሁትና የጨረስኩት ነው። ስለዚህ ንስሐዬን ተቀብዬ መፈጸም ያለብኝን ነገር ፈጽሜ ለዛውም እኔ ብቻ ሳልሆን ብዙዎች እንዲፈጽሙ አድርጌ ምናልባት ቪዲዮውን በቅርብ ቀን አሰምቻለሁ። By the way ቄደር ስወስድም ቪዲዮ አለኝ። By the way እንዳልኩ ለቢዝነስ አይደለም። እችን ክርስትና የዘላለም ሕይወት ጉዳይ ነው። ኦርቶዶክስ የሆንኩት ለዘላለም ሕይወት ጉዳይ ነው እና ይሄ ነው ከንስሐ አባቴ ጋር የጨረስኩት ነው። የመጀመሪያ ስሬ ላይም በነገራችን ላይ ከቅድስት ቤተክርስቲያን ጋር ነኝ እና አንዳንድ አባቶች ለዛውም አትውጣ፣ እዛው ሁን፣ እዛው ሁን፣ እዛው ሁን፣ የትም አትውጣ፣ እዛው ሆነ ስራ ስራ ስላሉኝ መጥቀስ ይችላሉ አባቶቼን። በዛ ነው። ከዛ በተረፈ ቀኖና እንዴት ይወሰዳል የሚለው በፍትሐ ነገሥት ላይ የተጠቀሰ አለ ስላለ ጽና እስኪ ያውጣና ያሳየን። አንድ ሰው ግን ቀኖና የሚወስድበት መጀመሪያ ደረጃ ትምህርት by the way እንዳትሸወድ ከአመት ከ6 ወር በላይ ነው ትምህርት የተማርኩት እና ከአመት ከ6 ወር በላይ ነው የተማርኩት እና ለዛውም ልቀስቅስልና ላስገባቸው ንስሐ አባቴን ከዳላስ ከአመት ከ6 ወር በላይ ነው የተማርኩት። አንዳንዴ ለዛውም እውነት ለመናገር ሲያስተምሩኝ ኦንላይን ላይ ባለቤቴም ጭምር ትሰማ ነበር እና የንስሐ አባቴና የኔ ጉዳይ ነው። ከዛ በተረፈ ጥሞና ማለት አፍ መለጎም ነው ብቻ ብለህ ካሰብክ እሱንም መልስ መስጠት እንችላለን። ለማንኛውም ከንስሐ አባቴ ጋር የጨረስኩት ነው። እንዳትሸወድ ግን ይሄንን ነው እና ይሄ ነው ወንድም አለ። እንግዲህ ፍትሐ ነገሥቱን ግለጥና አሳየን።
ቆይ፣ አፍ መለጎም ነው ሳይሆን ያልኩት
ፍትሐ ነገሥቱን አውጣና አሳየን። አይ አይ፣ የህፃን ልጅ ወሬ አላወራም። አሁን በፍትሐ ነገሥት የተደነገገውን አውጣና አሳየን።
እንድትሳደብ አልፈልግም ወንድሜ። እንደ ቤተ ክርስቲያናችን ትምህርት ቆይ፣ እንደ ቤተ ክርስቲያናችን ትምህርት አንድ ሰው እምነቱን ክዶ ሲመጣ እስከ 3 ዓመት የጽሞና ጊዜ ያስፈልገዋል። አንተ ደግሞ አመት ከ6 ወር፣ አመት ከ6 ወር ነው ያልከው።
ቆይ፣ አውጣና አሳየን። አውጣና አሳየን።
የቤተ ክርስቲያን ትምህርት ትቀበላለህ አትቀበልም?
አውጣና አሳየን። አውጣና
የቤተ ክርስቲያን ትምህርት ትቀበላለህ ወይስ አትቀበልም?
አውጣና አሳየን። አውጣና አሳየን።
የቤተ ክርስቲያን ትምህርት ትቀበላለህ ወይስ እሺ፣ ይሄን ታምናለህ ወይስ አታምንም? ቆይ ቆይ፣ 3 ዓመት እንደሆነ ታምናለህ ወይስ አታምንም? መጀመሪያ
አውጣና አሳየን። አውጣና አሳየኝ።
3 ዓመት እንደሆነ ትቀበላለህ ወይስ አትቀበልም?
አውጣና አሳየኝ። አንድ ሰው ከምንፍቅና ሲመለስ 3 ዓመት የሚለውን አውጣና አሳየኝ።
ስትነግረኝ አሳይሃለሁ።
እኔም
እምነቱን ክዶ አንድ ሰው ሲመለስ እንደ ቅድስት ቤተ ክርስቲያን አንድ ሰው እምነቱን ክዶ ሲመለስ
ሲመለስ አይደለም። ይኸውልህ አስተምረኝ ከሆነ ይኸውልህ፣ ቆይ ቆይ ቆይ፣ ሲመለስ ሳይሆን አስተምረኝ ከሆነ እናስተምርሃለን። ሲመለስ አይልም። በነገራችን ላይ ለማን እንደሆነ አውጣ።
ክዶ ሲመለስ ክዶ ሲመለስ ቆይ ገና አንተ እኮ ስግደት አያስፈልግም ብለህ እኮ ስታሾፍና በስግደት ላይ እንትን ስትል ነበረ።
እኔ ቢኒያም አውጣና አሳየኝ።
ቆይ ጸሎት እንኳን ቆይ ስለ ጸሎትና ስለ ስግደት እንኳን እኮ ለይተህ ሳታውቅ በስግደት ጉዳይ ላይ እኮ ስታሾፍ እኮ ነበረ።
አውጣና አሳየኝ። እኔ ከመንገድ አንተ ዱባይ የት ደብር ነህ? እስኪ ንገረኝ። ዱባይ የት ደብር ነህ? አንተ አንድ ቀን ቤተክርስቲያን መተህ ታውቃለህ? ዱባይ የት ደብር ነህ? አንድ ቀን ቤተክርስቲያን መተህ ታውቃለህ? እስኪ ቪዲዮ ክፈትና ለየ። አሁን አስገባቸዋለሁ።
እኔ ዱባይ ነኝ። የደረሰ መረጃ ዱባይ እንደሆንኩ በምን አወቅህ አንተ?
አስገባቸዋለሁ። አንተ ዱባይ አንድ ቀን ደብር ሄደህ ታውቃለህ? ቤተክርስቲያን ሄደህ ታውቃለህ?
ዱባይ እንደሆንኩ በምን አወቅህ አንተ?
አንተ እንዴ ዱባይ ተከታትዬ ካሜራ ቀርጫለሁ።
ፍቅረ ማርያም የሉም እንዴ?
ከሴቶች ጋር ከመምህር ምረታብ ጋር ከሴት ጋር ስትማግጡ ቪዲዮ አለኝ ብለን አለል አሳየን።
መቼ ነው ያልኩት?
መምህር ፍቅረ ማርያም የሉም?
መቼ ነው ያልኩት?
መምህር ፍቅረ መምህር ፍቅረ ማርያም የሉም እንዴ?
መቼ ነው ያልኩት? እኔ ዱባይ ነኝ ብያለሁ?
አሳየን።
እሺ ቆይ አሁን ይኸውልህ በመረጃ አውራ፣ በመረጃ ብለሃል።
አብደሃል
መረጃ ከፍተህ አውራ።
መረጃ አውጣ፣ አምጣ።
በመረጃ አውሩ። በቃ አሁን በመረጃ ተብሎ የተከፈተው በመረጃ አውሩ።
ቆይ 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 ዱባይ ዱባይ ነህ ብሎኛል አይደለ?
በስርዓት።
አሁን ዱባይ ነህ ብሎኛል አይደለ? ዱባይ አሃ፣ ቆይ ቆይ ገና ገና ቆይ
ቢኒ ቢኒ ቆይ አንዴ።
ቢኒዬ አንዴ።
የቱ ጋር ነው ያልኩት?
ቢኒዬ ቢኒዬ ቢኒዬ
ማን ያለክ እንደዛ? እኔ ዱባይ ነኝ።
ከጠንቋይ
እኔ ዱባይ ነኝ ወይ? ቆይ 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 አንተ እኮ ስግደት ስግደት እንኳን አያስፈልግም ያልክ ሰው እኮ
ይኸውልህ አሁን ዱባይም አሜሪካ አይመለከተውም። አሁን አሳየው የተባልከው
አውጣና አሳየኝ።
ነህ አንተ።
አውጣና አሳየኝ።
ስግደት አያስፈልግም ያልክ ሰው እኮ ነህ አንተ። በል በል ያንተን ጭንብል ገና አውልቅልሃለሁ።
ቢኒዬ አንዴ።
ቆይ ገና
ቢኒዬ ቢኒዬ
እስኪ አውጣና አሳየን።
እኔ እኮ ቢኒያም ሌላ
ቢኒ ቆይ እስኪ ቢኒ አንዴ።
ቢኒ ቆይ አንዴ ቢኒ አንዴ።
ምንም አይነት እንኳን እውቀት የለህም።
የማንንም ትንሽ ልጅ መተህ ቤትህን
ቆይ ቢኒ። ቢኒዬ።
ቢኒ ቆይ ቢኒ ቢኒ ቆይ አንዴ።
ቢኒዬ አንዴ።
No, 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 no፣ ቆይ ቆይ፣ ሁላችሁም ዝጉ። መምህር ፍቅረ ማርያም ቪዲዮ ክፈት።
ቆይ አንተ ማን ስለሆንክ ነው ስለ ቤተ ክርስቲያን የምትቆመው?
መምህር ፍቅረ ማርያም ቪዲዮ ክፈት።
ቢኒ ቆይ አንዴ። ጽና ዝም በል እሺ። ጽና ዝም በል። እዚህ ቤት ገብተህ የማውራት መብት የለም።
ቀኖናና ዶግማ እንኳን ሳታውቅ አንተ
አሁን በዚህ ተራ ሰው ግርማን ማምጣት አቅቶ በተራ ሰው ላይ ልትሞግተኝ ነው? ግርማን
አይ በመረጃ አወራለሁ ቪዲዮ ከፍታለሁ ጭንብል አለኝ ብሏል። ይክፈት።
ቢኒ ቆይ አንዴ።
ይክፈትና አውራ።
መምህር ፍቅረ ማርያም አጭር ነገር ነው የምነግርህ።
ፍቅረ ማርያም
አውጣና ቪዲዮ ያሳይ መስረጃውን።
ቆይ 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 ቆይ፣ ምን አናደደ? ምን አናደደ?
ህፃናት በህፃናት ለማሰደብ ነው።
ጽናን mute አድርጉት።
እኔ ነገር
እስክሪብቶ እንዳትገጨው።
ጽናን mute አድርጉት።
ነውር እኮ ነው መምህር ፍቅረ ማርያም። አንተን ራሱ ነው የምሞግተህ።
አንዴ mute አድርጊለት ለፍቅረ ማርያም መጥቷልና አንዴ
አንተን ራሱ ነው የምሞግተህ መምህር ፍቅረ ማርያም።
አንዴ
አውጣ
ቢኒ ቆይ አንዴ። ቢኒ ቢኒ ቆይ አንዴ።
መምህር ፍቅረ ማርያም
ቆይ ሀና ራስሽ ዝም በይ አንቺ።
ዝም በል።
ሀና ዝም በይ አንቺ።
አንድ ጊዜ ጽና ጽና።
ጽና ዝም በል።
ሲጀመር
በል በሉ ቆይ።
ኧረ mute አድርጉት።
የካሜራ
ፍቅረ ኢየሱስ።
ፍቅረ ማርያም mute አስደርግ።
ታሰድበናለህ።
ፍቅረ ኢየሱስ።
መምህር ፍቅረ ማርያም
በጣም ነው የምታሳፍረው መምህር
ቢኒ ቆይ አንዴ።
ፍቅረ ኢየሱስ አንዴ።
ቢኒ ቢኒ
እኔ ለእናንተ ስል መያዝ አለብኝ እንዴ? 10 ጊዜ ወላዲተ አምላክ ማስቸገር አለብኝ እንዴ?
አንድ ጊዜ።
ባዛኝቷ
ቆይ አንዴ። ፍቅረ ማርያም ቆይ።
ቆይ እስኪ ሀና ቆይ አንዴ።
የምትማሙት ካለ የምትጠያየቁት ካለ ከምትተማሙ ተፈቃቅረን እንደማመጥ ነው። Personalized የሆነ ጥያቄ የጠየቅከው ካለ ለሚጠይቁት መልስ ከቻለ መልስ፣ ካልመለሰልህ ደግሞ አይ አላወራም ካለ ደግሞ በቃ ጽና።
ቆይ እስኪ
ለምን ወንድም ነው ቤኛ።
አቤት።
ገብቷል።
No, no, no፣ ቆይ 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 ፍቅረ
እሱ ወንድም ነው።
መምህር ፍቅረ ማርያም ሀና እስኪ ቆይ።
ለምን መሰለሽ ሀንዬ ይሄኛው ወደ መጨረሻ ላይ ቤተክርስቲያን መልስ ትሰጥበታለች።
ቆይ ስሙኝ፣ ቆይ።
አለቀ።
ወይኔ መድኃኒዓለም።
መምህራን ወንጌላ
ቆይ እስኪ አንዴ እስኪ ቆዩ። መምህር ፍቅረ ማርያም ወይ እኛም የገባ ነው እንትን ለማለት አይደል።
ቆይ
መጀመሪያ እኛንም አንድ የተወሰነ ቃል እንለዋወጥ ስሙና እንዴ ሰዎች አይደለ እንዴ?
ሲጀመር ጽና እዚህ ውስጥ ገብቶ የማውራት መብት አለው ወይ?
በድንግል ቆይ እስኪ ሀና ቆይ አንዴ ሀና
ዲያቆን ቆይ no, no, no፣ ጽና መውረድ አለበት። ጽና እዚህ ቤት ገብቶ ያወራት።
ቆይ እኮ ልናገር ነው። ቆይ እያለ ሳይወርድ ምለው ስላለኝ ነው። ቆይ ሳይወርድ ምለው ስላለኝ አና ቆይ አንዴ መምህር ፍቅረ ማርያም ሰላም ብያለሁ። መምህር
ቡራኬ፣ ኧረ ቆይ ቡራኬ እንቀበል። ይፍቱን ይባርኩን አባታችን።
ወላዲተ አምላክ።
ቅዱስ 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 ንጹህ እንኳን ደህና መጡ አባታችን።
እግዚአብሔር ይፍታ። ማለት የት ሄደ ፍቅረ ኢየሱስ? ስለምን አወረዳችሁት?
እኔ አላወረድኩም። ቴዲ ብቻ ነው moderator። ቴዲ አላወረድከውም አይደል? ፍቅረ ኢየሱስን አንድም ሰው እንዲናገርብኝ አልፈልግም። ግን የምጠይቀው ጥያቄ አለ የምትሉ ከሆነ ያው ፊት ለፊት ቤቱ ስንገባ እያስወጣን ነው ካላችሁ ይመልስላችኋል። ግን personalized አናድርገው፣ የሚያንጽ ጥያቄ ይሁን ለማለት ነው። ይቅርታ በጣም። ፍቅረ ኢየሱስ መግባት ትችላለህ ወንድም ማለት።
ጽና ግን በታምር እንዳታወራሽ።
በገሃድ የምትታማበት በስውር የምትታማበት
ቆራቢ ነኝ ብለሽ እኮ፣ አንቺ ቆራቢ ነኝ ስጋና ደሙን ተቀብያለሁ ብለሽ እኮ ምን እንደምትሰሪ እኮ ይታወቃል። እዚህ ከስር ጻፉላት፣ ስለ ሀና ከስር ጻፉላት።
መምህር ፍቅረ ማርያም።
እንዴ ምንድን ነው ይሄ?
ካልተግባባችሁ
አንድ ጊዜ እንደማመጥ፣ አንዴ ሁላችን እንደማመጥ፣ አንዴ እንደማመጥ።
ቆይ ካልተደማመጥ እንዴት ነው የምናወራው? ቆይ እስኪ አንዳንዴ እኛ ምን ሲንናገራ አዳምጡ። እስኪ ቆይ ምን ታደርጉ?
እንደምን ዋላችሁ?
ቆይማ አንዴ ወንድሜ
ሚኪያስ ቆይ አንዴ በድንግል ማርያም ቆይ አንዴ ቆይ መምህር ፍቅረ ማርያም ሰላም። በመጀመሪያ ሰላም ለኩልክም ቡራኬዎት ድረሰኝ። ቆይ አንዴ mute አድርጉ። ቆይ እኔ ብዙ አላወራም፣ አጭር ነው። መምህር ፍቅረ ማርያም አይ ስለምንተዋወቅ ነው እኔ ከስርም የገባሁት። እርስዎ ባይሆኑ እንዲህ አይነት አጀንዳም ሲነሳ በነገራችን ላይ ከማይመስሉኝ ሰዎች ጋርም ብዙም ያው አስገቡኝ እያልኩ ነው በግድ የገባሁት እና መምህር ፍቅረ ማርያም ያው ስለማውቀውት ነው። ኢዮስያስ ነኝ። ምናልባት በውስጥ እናወራለን፣ ችግር የለውም። ትልቁ ነገር ግን ማለት የፈለግኩት ምንድን ነው እዚህ ጋር
ዮሲያስ ይቅርታ አላወቅኩም። ዮሲያስ የት ነበረ? በጣም ይቅርታ ወንድማ ነው።
ችግር የለውም። የሆነ ገዳማትም ስታሳየን ስለነበረ በሌላ እንትን ስለነበረ የብዕር ስሜ ችግር
እኔ ይኸውልህ ዮሲዬ በባህሬ የምደብቃችሁ የሚሰወር ነገር የለም። ከጥፍሬ እስከ ጠጉሬ ድረስ በቤተክርስቲያን ያደግኩ፣ በዶግማዋ በትውፊቷ በቀኖናዋ ገና ታሽቼ ያደግኩ ገና የምታሽ ሰው ነኝ። So ስታወሩኝ አንድ ነገር አስተውሉ። አእላፍ ግሩማን ጻድቃን ሰማዕታት እንኳን እኚህ ካህን አባት ኑሮ እንዳሉ አምኜ የምጓዝ ሰው ስናወራ በንጽህና እናወራ፣ እንተራረም። ቅድምም ብዬ ነበረ፣ አንጠላላ። ለትምህርት ይሁን ለበጎ ነገር ይሁን መልስ መስጠት ባለበት ላይ ቤተክርስቲያን እስከምሰጥ እንታገስ በጾም በጸሎት። ካልሆነ ደግሞ ከምትጣሉ ወጀቡ ጸጥ እንዲል አይምሮ የሚያንጽ ሀሳብ ይዛችሁ ነው አልኩኝ። እኔ የሚሰማኝ አጣው ካላችሁ ደግሞ ሜዳውም ያው ፈረሱም ያው ቀጥሉ። መጨረሻ ላይ ቦምብ ልትወራውሩ ስትሉ እያስወረድኩ አስወጣችኋለሁ። አሁን ሀሳብ ነው እንትኑት ሀሳብ አቅርቡ። ይቅርታ እርቱት፣ ይቀጥሉሽ።
አይ ችግር የለውም። እኔ ላሊበላን በአጋጣሚ እያስጎበኝም ስለነበር ከዚህ በፊት ብዙ የማስታውሳቸው ነገሮች ስለነበሩ ከዛ አንጻር ነው ያወራው። ችግር የለውም። ዝሮ ዝሮ እናወራለን። እሱ ላይ አይደለም አሁን እኔ ስለና ስለአንተ መታወቅ ያነሳሁበት የገባሁበት ከዚህ አንጻር ነው ልል ፈልጌ ነው። እና ከዛ ውጭ ግን መሰረታዊ ሀሳብ ላይ ተመርኩዘን እንደው መጯጫ አሁን ይሄ ስድብ የበዛበት ዝም ብሎ መጯጫ ምናምን ሳይሆን በመሰረታዊ ሀሳብ ላይ ተመርኩዘን ቀኖናና ዶግማ ምን ማለት ነው? ቀኖናና ዶግማውን እነዚህ ሰዎች እንዴት ጥሰውታን፣ ከምን አንጻር ነው የጣሱትስ የሚለው ላይ ብንወያይ የተሻለ ነው። አሁን ወንድሜ ጽና ምናልባት እንተዋወቃለን፣ ያው በእኛም ቤት እየመጣ ነበር። አሁን ቅድም ቢኒያም አቅርባል አይደለ መረጃ። እኛ እንግዲህ ሀልወተ እግዚአብሔር እንኳን ከዚህ በፊት ጠይቀንም መልስ ያላገኘ ልጅ ነህ። ስለ ማንነትህም በእርግጠኝነት ሂደንበታን ብዙ ነገር እና ጽና ወንድሜ አሁንም እንድትመለስ ነው። ክርስቶስ የወረደው ለኃጢአተኞች ነው። አሁንም መመለስ ከቻልክ ተመለስ፣ ተረጋጋ።
ቢንያምን እየደገፉት ነው። ቢንያምን እየደገፉት ነው።
ቆይ አይደለም።
አሁን የቤተክርስቲያን ቀኖና እየተጣሰ አይደለም።
ቢንያምን መደገፍ ሳይሆን
አባቶች እየተሰደበ አይደለም። ስንት እህቶችን እያማገጠ አይደለም።
አንተ ዝም በል፣ አንተ ራስህ ዝም በል።
ታዲያ
አንተ እባክህ ስርዓት ያዘ። ይሄ ምን አይነት ባለጌ ነው? እባክህ ትልቅ መምህር እኮ አሉ። ስርዓት ይኑርህ። ይሄ ምን አይነት መንደሬ ነው? በእናትህ መምህር አሉ።
ዝም በል።
አታፍርም እንዴ?
አታወራም። እሺ አታወራም።
ለምንድን ነው ውሸት የሚናገሩት?
ታዲያ
በፍጹም አታወራም። አንተ እዚህ እኔ እያለሁ አታወራም።
ታዲያ እሺ በቃ መምህር ፍቅረ ማርያም እግዚአብሔር ያክብርልን።
ቆይማ ዲያቆን አንዴ ቆይማ እኔ
እኔ አመሰግናለሁ። በእኔ በኩል ማውራት ካልቻለን እንግዲህ የቤቱ ማስከበር ካልተቻለ በዚህ አይነት መልኩ
ዲያቆን አንዴ እንድታወራ ዲያቆን ዲያቆን ቆይ እንድታወራ እኮ ነው።
በቃ ቀጥል። አሁን ይቀጥሉ። ዲያቆን ኢዮስያስ ቀጥሉ።
እንድታወራ ነው እኔ የገባሁት እንድታወራ ነው።
አሁን mute አድርጓል።
ቆይ
ሀና mute ነው።
እናንተ ልክ ናችሁ።
ያውሩ።
እናንተ ልክ ናችሁ። እኔ አሁን
ዲያቆን ቆይ እኔ አንዴ ላውራና እኔ ልወርድ ነው። ጽና በፍጹም እንዳያወራ፣ በፍጹም ጽና እንዲያወራ ስለማልፈልግ ነው። መውረድ ያለበት ልጅ ነው።
ለምንድን ነው አብራችሁ እኔን ለማስገደል ስንት ነገር እንዳቀራችሁ እውነት በእውነት ለቤተ ክርስቲያን በመቆሜ
መምህር ፍቅረ ማርያም ጽናን አስወርዱ። በፍጹም አታወራም። ለምን ስነ ስርዓት አይኖርህም? ለምን ስነ ስርዓት አይሆንህም? ቤተክርስቲያን ስትሳደብ
በሐሰት መንገድ ላይ እንትን ስላልኩኝ እኔ የቱ ጋር የተሳደብኩት?
በፍጹም አታወራም። እዚህ ቤት ገብተህ በፍጹም መረጃው አለ።
የቤቱ ባለቤት ቤትዎትን
ኧረ ተው ተው፣ ጥላቻችሁን እዛው ጥላቻችሁን እዛው ሰው አይድን።
ስነ ስርዓት ይኑርህ። ጽና ስነ ስርዓት ይኑርህ። እኔ ይኸውልህ አሁን የገባሁት ጽና እረፍ፣ በመድኃኔዓለም ስንቱን ሊቃውንት አይደል እንደ እነ ቀሲስ ዲበኩሉን እነ ዘማርያምን እየለጠፍክ ስትሳደብ የምትውል ልጅ አይደለህ እንደ አሁን እዚህ መተህ ቅዱስ ቅዱስ
ቀሲስ ዲበኩሉ እኮ በአጋንንት አለቃ አጋንንት ያወጣል ብሎ ያስተማሩ እኮ ናቸው። በሉ እስኪ እንደውም ፍቅረ ማርያም በዚህ ጉዳይ ላይ እንሂድ። አጋንንት በአጋንንት ማውጣት ይችላል ወይስ አይችልም?
ለምን አፍክን ዘግተህ አትወርድም?
በል በዚህ ጉዳይ ላይ እንወያይ።
አሁን በቃ እንዳታወራ እዚህ ቤት ማውራት አትችልም።
ቀሲስ ዲበኩሉ እኮ አጋንንትን በአጋንንት ያወጣል ብለው ያስተማሩ ናቸው።
ፍቅረ ማርያም ለምንድን ነው ቤት የማትቆጣጠረው? ለምንድን ነው መምህር ፍቅረ ማርያም ቤቶትን የማይቆጣጠሩት?
መምህር እናውራና መምህር ፍቅረ ማርያም ወይ የሆነ ነገር ይደረግ።
ለምንድን ነው የማታስወርደው?
ሀና እንዴ ሀና
ጽናን አስወርደው፣ ጽናን አስወርደው።
ሁላችሁም ዝጉ። አንዴ መምህር ፍቅረ ማርያም፣ መምህር ፍቅረ ማርያም አሰድበኝ ነው ዛሬ ያሰብከው ብዬ አስባለሁ።
በፍጹም ጽና አያወራም።
እና እስኪ ያማለልኳቸውን እና የደፈርኳቸውን ሴቶች ያሳየኝ። አየህ፣ ምንም አይሰማህም። አንተ ስለ ቤተ ክርስቲያን ምንም ነገር አይሰማህም።
ስግደት አያስፈልግም ብለህ ለአብ ስግድ፣ ለወልድ ስግድ፣ ለመንፈስ ቅዱስ ስግድ እያልክ ቪዲዮ ላሳየህ እንዴ?
ቆይ፣ የደፈርኳቸውን ሴቶች አሳየኝ።
ቪዲዮ ያልከውን ቪዲዮ ላሳየህ እንዴ?
የደፈርኳቸውን የደፈርኳቸውን ሴቶች አሳየኝ። አሁን
ስግደት እንኳን
አንተ የውሸት አባት ስለሚጠቀምብህ ነው እና በቪዲዮ
ስግደት አንተማ እኮ የምትሰራውንማ ስራ እኮ
ለምንድን ነው ጽናን የማታስወርዱት እናንተ?
ማርያም ሆን ብለህ ነው ማለት ነው።
የኔ ያህል በቃ
እችን አጀንዳ ሆን ብለህ ነው የፈለግካት ማለት ነው። መምህር ፍቅረ ማርያም እችን አጀንዳ ከነ ግርማ ተቀብለ ሆን ብለህ ያዘጋጃት ፕሮግራም ነች እና አንተን ራሱ እሞግትሃለሁ። በነገራችን ላይ ይኸውልህ እንድታውቅ አንተን አውርድና አውርድና አንተን ራሱ ሞግትሃለሁ።
አስቸኩል ቢኒ የመጣችሁት እኮ እናንተ ናችሁ።
ለምን ያማግጥ ነበር ሲልህ ይኸውልህ በመጀመሪያ አንተ መምህር ከሆንክ አንድ ሰው ሲመለስ
የመጣችሁት እኮ እናንተ ናችሁ። የመጣኸው አንተ ነህ። እኛማ ስላለው እግዚአብሔር ከኢትዮጵያ ኦርቶዶክስ ተዋህዶ ውጭ ኢየሱስ አለ እንዴ? የለም። ዶግማዋ፣ ቀኖናዋ፣ መጽሐፍ ቅዱስ ትክክለኛው ያለው ኦርቶዶክስ ተዋህዶ ብለን ስናስተምር የዋልነው እኛ ነን። የመጣችሁት እኮ አንተና ኬኩ ነህ። አንተና ኬኩ መጥታችሁ እንዲህ እንዲህ ብላችኋን አልከኝ። ቤተክርስቲያን መልስ ትስጥበት እንዲህ ይባላል። ሀሳቡ ይፋጭና መልስ ይሰጥበት ነው ያልኩህ። ፍቅረ ኢየሱስ እኔ አንተ ምን ብዬ ነው የምሰድብህ? ማለት ምን አደርገኸኝ?
መምህር ፍቅረ ማርያም
ወደ እኔ
አንድ ጊዜ እስኪ መምህር ፍቅረ ማርያም አንድ ጊዜ
አባታችን ይፍቱኝ።
ጀመረው ኬኩ
ከይቅርታ ጋራ አንድ ጊዜ አንድ ጊዜ አንድ ጊዜ
አባታችን እንዳታስገባው ጽናን ከዚህ በኋላ መምህር ፍቅረ ማርያም
አሰደበት ስላለኝ ስለ እሷ ይቅርታ፣ ስለ ቢኒያም አያገባኝም።
ቆይ ሀና ሀና ሀና
ወላዲተ አምላክ መልስ ስጥበት።
አንድ ጊዜ አንድ ጊዜ አዳምጠኝ።
አሁን ሁላችሁ ስለ ነገር ታቆማላችሁ።
መምህር ፍቅረ ማርያም መምህር ፍቅረ ማርያም
ምክንያቱም አሰደብከኝ ካልከኝ መናገር ካቃተህ አሰደብከኝ ካልከኝ በቃ እኔ ቤት አንተ ባለህበት እንዳታወራ አደርግሃለሁ። ግን አንተ ባለህበት የተናገረው ስድብ አይባልም። ጥያቄ ጠየቀህ መመላለስ ነበር። አሁን እኔ ይቅርታ ባለአእምሮዎችን መምህራኖችን ጋወራለሁ ስለ ነገረ እግዚአብሔር ስለ ነገረ ቅዱሳን ብያለሁ ቅድም። ይህ ቤት የኦርቶዶክስ ተዋህዶ ቤት ብቻ የሚነገርበት ነው። የተጣላችሁ ሰዎች ብትችሉ ታረቁ፣ ካልቻላችሁ ደግሞ ስላሴ መልስ ይስጣችሁ። ጨርሻለሁ። መምህርዬ ይናገሩ፣ ሚኪም አለ ወንድሜ ይናገር፣ ሀኒ በቃ ሌላ ነገር እናውራ። አሁን ጨርሻለሁኝ። እኔ ወንድሜ ቢኒ
እናመሰግናለን መምህር እናመሰግናለን። መምህር እናመሰግናለን።
ቢኒያም የመጣኸው ኬኩ ነህ። ኬኩ ጥያቄ ጠይቅሃለሁ አልከኝ።
እናመሰግናለን። እግዚአብሔር ይስጥልን።
ኬኩዬ ጥያቄ ጠይቅሃለሁ ተወያየው አይደለ?
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እናመሰግናለን።
ስማ እኔ አስገብቼሃለሁ።
ጽናን አስገብተህ እንግዲህ አንተ እንግዲህ ሄደሃል። ጽና እንዴት ተሳዳቢ እንደሆነ መቼም ታውቃለህ።
አንተ
ቆይ መምህር ይኸውልህ እኛ የመጣ ነው እርሶ ጋር ነው። እኛ የመጣ ነው እርሶ ጋር ነው።
ጥያቄ ጠይቀዋል፣ መልስለት ወይ ደግሞ ዝም በሉ በቃ።
አድርገውን ቆያ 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 መምህርዬ ቆይ ወሎት እኛ የመጣ ነው እርሶ ጋር ነው። ጽና ጋር አይደለም የሄድነው። እኛ የመጣ ነው እርሶ ጋር ነው። ጽናን ጠርተው ነው ያስገቡት።
ለምን ታስወርደኛለህ?
ከገባ በኋላ ሲሳደብ እርሶ ቪዲዮን ዘግተው ሄዱ።
ለምን ታስወርደኛለህ?
ትክክል አይደለም ይሄ። ሰውን መስደብ ተገቢ አይደለም።
ማነው ሊያስወርደው?
ለማንኛውም እኛ እርሶን ስለምናከብር ነው የመጣ ነው። እግዚአብሔር ይስጥልን መምህርዬ።
ፍቅረ ኢየሱስን አታውርዱት፣ አምጡትና
Moderator
ግን እንዳያወራ አባታችን አውግዙት። ይሄ ልጅ
ፍቅረ ማርያም Moderator ከሁሉም ልቀቅና ለራስህ ያዝ።
ላውራ እስኪ አንድ ጊዜ ተረጋጉ።
እንዳታወራ
Moderator ልቀቅ።
ሱራፊ አንዴ እስኪ ኧረ እባካችሁ
ቆይ Moderator አንሳ መጀመሪያ።
በማርያም moderator ኦች ፍቅረ ኢየሱስን አስገቡት።
ኧረ እባካችሁ
Moderator አንሳ።
አታውርዱት።
Moderator አንሳ።
ሱራፊ እንዴ
በማርያም እኔን ይውቀሰኝ። እኔ ፈልገዋለሁ።
አንድ ጊዜ እና
ቢኒያም ፈልጋለሁ፣ ግባ ወንድም
ምንድነው ከታች ያላችሁም እዚህ ያላችሁም ወንድሞቼና እህቶቼ ሁላችን መጀመሪያ በትህትና እናውራ፣ በቤተ ክርስቲያን ቋንቋ እናውራ። ንግግራችን አደብ ይኑረው፣ ስርዓት ይኑረው። ለጥያቄዎች ትክክለኛ መልስ እንስጥ። ሱራፊ ላቀረብከው ጥያቄ፣ ፍቅረ ኢየሱስን ለሰጠህ ጥያቄ መልስ ስጠው። ለምሳሌ አንድ ሰው ሲመለስ ለሚለው ቃል ላይ ጠይቆሃል። ፍትሐ ነገሥቱን አሳይም ብሎሃል። ካለ አሳየው፣ ከሌለ በልምድ ከሆነ በትውፊት ከሆነ በትውፊት ነው የማውቀው የለም ነው። ካለ በፍትሐ ነገሥቱ ማሳመን ነው። ካልሆነ ደግሞ ባለፈው አጋጣሚ ሆኖ እኔ ተናግሬ ነበረ። ገብቶሃል ሱራፊ? በዚህ ጉዳይ ላይ በብዛት የምንሄድበት መንገድ አልነበረም እና መንፈሳዊ በሆነ ንግግር እንነጋገር፣ ትህትና ባለው መንገድ እላፊ ትራፊ ቃላት አያስፈልጉም። እኛ ለቤተ ክርስቲያን ተቆርቋሪዎች እስከሆን ድረስ፣ የቤተ ክርስቲያን ሰዎች የቤተ ክርስቲያን ልጆች እስከሆን ድረስ በቤተ ክርስቲያኒቱ ቋንቋ እናውራ። ካልሆነ ጥሩ አይመጣምና ወንድሞቼና እህቶቼ ትንሽ ይሄ ነገር ቢስተካከል ቆንጆ ነው። መምህር ፍቅረ ማርያም እንትናን ያስገቡት ፍቅረ ኢየሱስን፣ ምክንያቱም መልስ ይስጥበት ቀስ ብሎ፣ ምክንያቱም እሱ ያለበት መንገድ ምንድን ነው እሱ ነው የሚያውቀውና በበለጠ ምን እየሰራ እንደሆነ ክርስቶስና እሱ ነው የሚያውቁት። ሁላችንን ደግሞ አለን። ሁለተኛ ስድብ እባካችሁ ከታች ሆናችሁ የምትጽፉት ተው። ስድብ የቤተክርስቲያኒቱ ቋንቋ አይደለም፣ ጥሩ አይደለም። ስድብ የአጋንንት ቃል ነው። አንሰዳደብ። ስለዚህ በዚህ በምነግራችሁ መሰረት እንግዲህ የቄስ ቃል አንድ ይበቃል ነውና ከስድብ ወጥተን በስርዓት እንነጋገር እላለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
መምህርዬ ገብቻለሁ። ለካ እግዚአብሔርን አላየሁትኝም፣ መግባቴን ራሱ አላወቅኩኝ። ሰላም ኖት መምህር ፍቅረዬ? ይሰማል?
ይሰማል። ሚኪዬ እንዴት ነህ? ሁላችሁም እንኳን አደረሳችሁ።
እግዚአብሔር ይመስገን አለው።
እግዚአብሔር ይመስገን። አሜን።
እኔ ግን በዚህ ጉዳይ ላይ በጣም እኔ ምንም እንትኑ የለኝም፣ know-how የለኝም እውነት ለመናገር። ግን በዚህም በዛም በኩል ያለው ስድድብ እኔ መቆም ያለበት አይመስላችሁም? መቆም ያለበት አይመስላችሁም? እኔ እሱን ብቻ ጥያቄ ልጠይቅ ላንሳ ብዬ ነው። ለሁላችንም ጥያቄ እንዲሆን ቢቆም አይሻልም ወይ? ምእመን ከምእመን ጋር እርስ በርስ እየተፈራረጅን አንተ እንደዚህ አንተ እንደዚህ እየተባባለ ማውራቱ is it fair? ትክክል ነው? እኔ እንጃ። Anyways ለቤተ ክርስቲያናችን ነው ካልን እንግዲህ እኔ አንድም የቤተ ክርስቲያን አባት የሚሰማን የለም፣ አይሰማም። እንግዲህ በዚህ ልክ ስለተናገራችሁለት፣ ስለተፎከራችሁለት፣ ስለተሳደባችሁለት ምንም የትኛውም የቤተክርስቲያን አባት ቤተክርስቲያን እንደዚህ አይነት ነገር ጆሮም የላትም። በነገራችን አትሰጥህም ጆሮ። ግን ከስድድብ ቢወጣና ሀሳቡ ላይ ብቻ፣ እኔ አሁን ሀሳቡ ላይ ብትሞግቱ ምንም ደስ ይለኛል። እኔ ሀሳቡ ላይ መሞገት እንትኑ ላይ personal attacking ኡን እንቶ አይጠቅምም። Personal ይሄ ጉሽሚያው ይቅር፣ ጉሽም ሀሳቡ ላይ ግን ሞግት። እንግዲህ በአባ ግርማም ጉዳይ ላይ ባለ ትክክል ነው ትክክል አይደለም መሞገት ይቻላል። ቤተክርስቲያን አትከለክል። ለምን ሞገትክ ብለህ ልትሳደብ አትችልም። አባቴን አትንካብኝ ምናምን እንዲህ አይነት ፉከራ ውስጥ መገባትም የለበትም። ደግሞ እሳቸውም አንድ የቤተክርስቲያን አካል እስከሆኑ ድረስ ደግሞ እሳቸውንም የምትሞግትበት መንፈስና መንገድ ደግሞ ጤናማ መሆን አለበት። ትክክል አይደለም ብለን ስንል ትክክል ነውም ስንል ጤናማ መሆን አለበት የሚል እምነትና አቋም አለ። ስለዚህ ምን ልታስተላልፉልን ነው የሞከራችሁት? እየሞከራችሁ ያላችሁት ምንድን ነው? ማለት ልታስተላልፉልን የሞከራችሁት ነገር ምንድን ነው? ልታሳዩን የሞከራችሁት ነገር ምንድን ነው? አቅማችሁን ነው? ጀግንነታችሁን ነው? ተሰሚነታችሁን ነው? እውቅናችሁን ነው? ምንድን ነው እያስተላለፋችሁ ያላችሁት? ማለት እዚች ጋር በቃ የወደ ዓለማዊ ፍትጊያ የሚመስለውና ምንም መንፈሳዊ ለዛም የለውም እውነት ለመናገር ማለት ነው።
So እኔ በዚህ ብታስተካክሉት የሚል እንደ ታናሽ ወንድም ምክር ሀሳብ ነው ያለኝ። ይሄን መቀበል ያለ መቀበል የእናንተ መብት ነው። ግን በቃ በዚህ መልኩ ቢሆን መልካም ነው። ሁላችንም ትላልቅ ሰዎች ናቸው እዚህ ስራ ያላችሁት። አባቶች ይገባሉ፣ አባቶች ተሰድበው ይወጣሉ። አባቶች ደግሞ ልጆች አንዳንድ ቪዲዮዎች ላይ አይቻለኝ እና እንደዚህ አይነት ነገር ላይ የደረስንበት ምክንያት እውነት ለቤተክርስቲያናችን ነው። እውነት የቤተክርስቲያን ጉዳይ ነው። የቤተክርስቲያን ጉዳይ ነው። ጥያቄ ሆነባችሁ ለሁላችሁ ይሄ አሳማኝ ነገር አለው ብዬ አላምንም። በመናናቅ ላይ የተመሰረተ discussion እና ውይይት ጥቅም አልባ እንጂ ጥቅም ያለው ነው ብዬ ለቤተክርስቲያን አይጠቅማትም። ምናልባት ለእናንተ personally ሊያረካችሁ ይችል ይሆናል፣ አላውቅም። ይሄን ለማለት ነው። አመሰግናለሁ ቤተሰቦች። መምህርዬ ግን በቃ እንዲህ አይነት ነገሮች ሲኖሩ ይህንን ነገር ቢያስቆሙት ደስ ይለኛል። ማለት ስድድብ ውስጥ ከገቡ ሁለቱንም ነው ማስቆም ያለቦት። Personally እኔ ስለ ፍቅረ ማርያም ምን አገባኝ? ስለ ጽና እኔ ምን አገባኝ? እኔ የሚጠቅመኝ ቤተክርስቲያን ይሄ ነው ወይ ትክክል ነው ይሄ ነው ያለችበትን መረጃ ማስረጃ፣ እኛ አባት ትክክል አይደሉም ስንል ማስረጃው መረጃውን የሚቀበል ይቀበላል፣ መረጃውን የማይቀበል አይቀበልም፣ ይቆማል። ገባችሁ አይደለ? መረጃውን የሚቀበል ይቀበላል፣ የማይቀበል አይቀበልም፣ ይተዋል። ከዛ ባለፈ ለምን ትጠላኛለህ? ለምን እጠላሃለሁ? ለምን መጠላላት ውስጥ እንገባለን? ለምን መጠላላት ውስጥ እንገባለን? በቃ እንዲህ ነው መሆን ያለበት ብዬ ነው የማስበው። እኔ አመሰግናለሁ።
ሚኪ አንተ ሲያው ቤትህን ክፈትና አሁን እንዴ በር ዘግቶ ሌላ ነገር ጥሩ አይደለም። ለምንድን ነው አንተ በጋሻውን የምትቃወመው? ለምንድን ነው ትዝታውን የምትቃወመው?
ኧረ በመድኃኒዓለም ተው ግን ተው ተው።
አታጭበርብሩ፣ አታጭበርብሩ፣ አታስመስሉ። ክፍያ ከሆነ ይኸውልህ ፍቅረ ማርያምንም ሚኪንም እሞግታቸዋለሁ። እኛ እየተናገርን ያለነው ትምህርቱና ልምምዱ የቤተ ክርስቲያን አይደለም ስላለ አትመቻመቹ። በነገራችን ላይ ኦርቶዶክስ ሁኑ፣ ኦርቶዶክስ ሁኑ፣ አትመቻመቹ፣ አትመቻመቹ። በነገራችን ሚኪ እሞግታለሁ፣ እሞግታለሁ። ሚኪ አታስመስል፣ አታስመስል። እኔ አስመሳይ ሰው አልወድም።
የፈለገ ተአምር ታመጣለህ፣ ኦርቶዶክስ
አታስመስሉ፣ አታጭበርብሩ። ትውልዱን እሺ፣ አታጭበርብሩ።
ልንገርህ አይደል? ቆይ የፈለገ ተአምር ታመጣታለህ። ከኦርቶዶክስ ተዋህዶ አንገቴ ይታረዳታል፣ ብሞት ሬሳዬ ሄዶ ፍታት ይፈታላታል እንጂ አልወጣም። አንተ ደረስኩብህ እኮ። አንተ አንድን ሰው እኮ ኦርቶዶክስ አይደለም ካልከው እኮ አስወጣኸው። አንተ ሌላ ዓላማ ነው እንዲህ ያለ አንተ ቢኒያም። አብ ወልድ መንፈስ ቅዱስ መልሱን ሊቀ መላእክት ቅዱስ ሚካኤል መልሱን ይመልስልህ። ስውሩን አኩተላ መልሱን ይመልስልህ። ለአንተ እኔ በሃይማኖቴ ከፍላይ ነው። አንተ እድሜ ልኬን ደክሜላት የተማርኩላት ወደድክም ጠላህም እንዳውም እየረበሽከኝና ሌላ ዓላማ ይዘህ የመጣው አንተ ነህ። እኔማ እያስተማርኩ ነበረ። ዶግማውን ቀኖናውን ትውፊቱን እያስተማርኩ እየተማማርኩ አታገስም።
ፍቅረ ማርያም መምህር ፍቅረ ማርያም
እኔን ስደበኝ፣ ሃይማኖቴን ግን ማንም ሰው እንዲነካብኝ አልፈልግም።
ቆይ ፍቅረ ማርያም ሚኪ የጨርስ ትክክል እኮ ነው እያለ ያለው።
ሃይማኖቴ ምን አለ ሌላ
ፍቅረ ይሰማዎታል? እባክዎትን እባክዎትን እኔን ደግሞ አዳምጡኝ አንዴ። ፍቅረ ይሰማዎታል? መምህር ፍቅረ ይሰማዎታል? መምህር ፍቅረ ይሰማዎታል?
አዎ ሚኪ እየሰማሁ ነው።
ማለት ማንም ሰው ስሜታዊ ሊያደርግዎት ሲፈልግ ስሜታዊ አይሆኑም። ማንም ሰው እንደፈለገ መናገር ይችላል። Already ነፃ ፈቅደውለታል። So የፈለገ ነገር ሲናገር እርሶ መድረኩን አመቻችተዋልና ሊወቀሱም ሊመሰገኑም ይችሉበታል። So ማንም ይበል ያው እሱ የተናገረበትን መንፈስ አሁንም ደግሜ የምነግረው ለማንኛውም ሰው የምናገረው ከግለኝነታችሁ ውጡ፣ ከግል ፍላጎትና ሀሳባችሁ ውጡና ሞግቱ። ጽናም ይዘህ ስትመጣ ማስረጃ ይዘህ ታቀርባለህ። ሌሎቻችሁም ይዛችሁ ስትመጡ በዛ መልኩ ብትወያዩ መልካም። እኔ ምክረ ሀሳብ ነው የሰጧችሁ። አይ እንደባደብ፣ እንሞጋገት፣ እንሰዳደብበት እናንተ ምን አገባችሁ ካላችሁ እውነታችሁን ነው። አያገባንም። እውነት ለመናገር አያገባኝ፣ አይመለከተኝ። እንፋጅ፣ ቪዲዮ እየተሰራራን ቤታችን እየከፈትን እንሰዳደብ። ይሄ ጥሞናል፣ ተመችቶናል፣ አርክቶናል ካላችሁ ምን አገባኝ? ምን አገባን? እኛ አያገባንም። እኔ አያገባኝም በበኩል እና ያንን ነገር ነው ማድረግ ያለባችሁ ለማለት ነው።
ቢንዬ በጣም ይቅርታ።
እርስዎ ግን ስሜታዊ አይሁኑ።
እሺ ቢንዬ፣ ሚኪ ወንድሜ ሚኪ የተዋህዶ እንቁ፣ ከኢትዮጵያ ኦርቶዶክስ ተዋህዶ ወይም ከኢየሱስ ክርስቶስ ሌላ አምላክ አለ እንዴ? ያለችው አንዲት መጽሐፍ ቅዱስ፣ አንድ እምነት፣ አንድ ጌታ ነው በሚለው እየተወያየው ብዙ ሰው ነበረ። ገባ ኬኩ ገባና በውስጥ ላውራህ አልኩት። አይ በአደባባይ ላውራህ ብሎ መጣ። በጣም ጥሩ ገንዘብ ሜዳውም ያው፣ ቆይ ቆይ ቆይ፣ ሜዳውም ያው፣ አንዴ ሚኪ ስማኝም አንዴ፣ ሜዳውም ያው ፈረሱም ያው አውራኝ፣ እግዚአብሔር ከአንተ እማራለሁ ከኔ ትማራለህ ብለን ጀመርን። ቀጠለና መጨረሻ ላይ ስለ መምህር ግርማ ጠየቀኝ። ልመልስልህ ቤት ስገባ አስወጣኸኝ፣ ምን እንደምናገር እንኳን ሳታቅ ብየው። ከዛ በኋላ አንድ ጽንፍ ከምትይዝ የመምህር ግርማ ደጋፊዎች በአንተ ቤት ሲገቡ ከምታባረራቸው እዚህ ቤት ናና ሀሳብ ካለ ሞግት። እሺ አለ። ጀመረ። Record ተደርጓል እኮ። መጨረሻ ላይ መጥቶ ምን አለ? መጀመሪያ አሰደብከኛል። ቀጠለና ደግሞ በሃይማኖት አንተ መጣህ፣ ይችን ንግግርህን ቀጥታ ሊቃነ ጳጳሳት ፊት መጀመሪያ ከስላሴ ፊት አቀርባለሁ፣ ቅዱሳን መላእክት ፊት አቀርባለሁ፣ ጻድቃን ጋር፣ ነገ ደግሞ ሊቃነ ጳጳሳት ፊት ይዤ እቀርባለሁ። የምትፈልገው ይሄን ከሆነ ማለት ነው። አንተ በእምነቴ ትመጣለህ በዚች በተዋህዶ ለምን በዚች ትመጣለህ? አንተ በሃይማኖቴ በሀሳብ መሞገት ሲያቅትህ ሲጀመር አንተ ያወራህ ሌላ ሰው ነው። በሀሳብ ላውራ ብለህ አውራው፣ ካልቻልክ ደግሞ በቃ ዝም በለ እንዴ። እስኪ ደጅ ጥና፣ በደንብ አንብብ፣ በደንብ በርታ። ነገ አንተ ራስህ እኮ ነገ እኮ የመምህር ግርማ ደጋፊ ልትሆን ትችላለህ፣ ላትሆን ትችላለህ፣ አያገባኝም። መምህር ግርማ ደግሞ ችግር ካለባቸው ቤተክርስቲያን መልስ ይሰጣል። ቅዱስ ሲኖዶስ የሚመለከተው አካል አለ፣ ጸጥ ረጭ ያደርገዋል። እኔ እያልኩ ያለሁት ስለ ቤት ወደድክም ጠላህም ግን ቤተክርስቲያን አትለያይም። ሌላ ዓላማ እንዳለህ ግን በራስህ በንግግር ደርሼብሃለሁ። አንድን ሰው መናፍቅ አልከው ማለት ከቤተክርስቲያን አስወጣኸው። አንተ ራስህ የተወገዝክ ነህ። ኦርቶዶክስ መስለህ ገብተህ ልታስወጣት፣ ኧረ እባክህ እትብቴ ገና ስወለድ
መምህርዬ፣ ኧረ መምህርዬ
ያደግኩባት
ያልገባችሁ ብዙ ነገር አለ።
ቆይ እስኪ አይደለም መምህር ፍቅረ ማርያም።
ቆይ አንዴ ጽናዬ፣ ይኸውልህ መምህርዬ፣ እኔ እሱ ጋር ያየሁትኝን ደስ ያላለኝን ነገር ልንገሩት። ስለ ራሶት መናገር አይጠበቅብዎትም። ይሄ ትክክል አይደለም። በነገራችን እርሶ የሄዱበት አሁን መንገድ እኔ ትክክል አይደለም ማለት ትክክል አይደለም። ምንድን ነው የሚያስረዱት? ምንድን ነው የሚያሳዩት? ምንድን ነው ማለት ምንድን ነው እርሶ? እኔ አልገባኝም። ይሄ ትክክል አይደለም። እርሶ ጋር አሁን እያየ ያለሁት መንፈስ ነው። ስለዚህ ምንድን ነው በቃ ተናገሩ አይደለ? ሰዎች ተናገሩ። እርሶም ስሜታዊ ንዴት ውስጥ ምናምን መግባት የለቦትም። በቃ ተው እንጂ አይደለማ።
ሃይማኖት ይመጣል
እርሶ ትክክል አይደለማ እያደረጉ ያሉት። በቃ ተው እንጂ ከፍተዋል።
ስህተት በሌለባት
አረ መምህር ተው እንዴ፣ ተው እንጂ በቃ እንዴ። አንድ መምህር ኖት፣ ሲቀጥል ደግሞ ቤት ከፍተዋል። ሁለት ነገር ሁለት ኃላፊነት ነው ያለበት እኮ። ስለዚህ ዝም በሉ እንጂ እርሶ እንደዚህ አይደለም፣ ትክክል አይደለም እያደረጉ። ስለዚህ አሁን እኔ እየነገርኩት ያለው ምንድነው?
ፍቅረ ማርያም
መልስ ይመልስላችሁ።
እባክዎትን በቃ ምንም ጠቃሚ ያልሆነ ነገር ነው የተወራው።
ሚኪ አንዴ ልግባ።
ጠቃሚ ያልሆነ ንግግር ነው የተነገረው። አሁን ለማንም እዚህ ስር ላለ ሰው ለማንም ሰው የሚያስደስት ወይንም የሆነ ነገር ይዞ የሚሄደው ነገር ይዞ የሄደ ሰው የለም። የተረፈው ነገር ምንድነው? ስድድብ ነው፣ ራስን ማስናቅ ነው፣ ራስን ዝቅ ማድረግ ነው የተገኘው። ስለዚህ please መምህርዬ በቃ አቁሙትና ወደ ሌላ ርዕስ መሄድ ከፈለጉ ከቻሉ ይሂዱ። እና ምንም ጠቃሚ ያልሆነ ነገር ከዛሬ በኋላም እንደዚህ አይነት ነገር ውስጥ አይግቡ፣ አይግቡ፣ አይግቡ መምህርዬ እንዳይገቡ፣ አደራዎት እንዳይገቡ።
እነሱ እኮ ናቸው የመጡት ሚኪዬ።
አይግቡ በቃ።